ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አቤት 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 አቤት! ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁላችሁ። በቆሎ ማን ነው እንደኔ በቆሎ የሚወድ? የገጠር ልጆች ማለት ነው። የገጠር ነገሩ የከተማዎቹም ይወዳሉ በቆሎ፣ የማይበላ እና የማይወድ አለ ብዬ አላስብም። ግን ያው እንደ ገጠር ልጅ ባይሆኑም የከተማ ልጆች ማለት ነው። የሚገርም የሚገርም በቆሎ አሁን እስኪ ላሳያችሁ፣ የናፈቃችሁ ማለት ነው። በቆሎ የናፈቃችሁ የገጠር ልጆች፣ እኔ በጣም በፍቅር ነው የምወደው በቆሎ። እውት እስኪ እውት እስኪ እውት፣ ያ ሰላም ማሻላ ተባረካላ። አያችሁት ጭራው ምናምን እንዴት ደስ እንደሚል። አሁን ነው ገና ከመዝራ ያመጡት ማለት ነው። ትኩስ በቃ ከመዝራ የራሳቸው መዝራ ስለሆነ ሲያምር፣ ያ ሰላም ያ ሰላም ሰላም ማሻላ ተባረካላ። ያለ አሁን እንግዲህ ሊቀቀል ነው፣ እንደ ጉድ ይቀቀላል። ከዛ ያው ጠርቻችኋለሁ፣ ግን እኔ አሁን ይሄንን እንዳለ እስከንትኑ ነው የምቀቅለው ማለት ነው። እንደዚህ እንደዚህ አድርጌ እንዳለ ነው የምቀቅለው። እሱ ደግሞ በጣም ነው የሚጣፍጠው። እንደዚህ ቆዳውን እንዳለ ሳናነሳ ማለት ነው። እንደዚህ አድርገን እንቀቅለዋለን ማለት ነው። ከዛ አንደኛ እንትን ይላል፣ በጣዕሙ ይለያል። ሁለተኛ ነገር ደግሞ ቶሎ ነው የሚበስለው። እንደዚህ እንደታፈነ ስለሆነ እንትን የምለው መቀቅለው እንደዚህ ትንሽ ቆርጥለትና እንደዚህ አድርጌ ማለት ነው። የአላህ ሽታው ራሱ እንዴት ደስ እንደሚል ልነግራቸው አልችልም። የሚገርም ነው ሽታው ራሱ። ያ ሰላም እውት። አሁን ይሄ ይቀቀላል ማለት ነው። አቤት አቤት አቤት! ዛሬ ምንም ነገር አይበላም። በቃ በቆሎ ነው በቃ። ሰዎቹም ወጪ ቀንስላቸው፣ ወጪ ቀነሰላቸው ማለት ነው። ዛሬ በቃ በቆሎ ነው። አቤት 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 አቤት! አሁን እንግዲህ ያው እንዳለ ነው የሚቀቀለው። ያው ሲበስል እመለሳለሁኝ አብራችሁ እንድትበሉ ማለት ነው። እንዴት አድርጌ እንዳበሰልኩት ያሳያችኋለሁ። ይሄ እንደዚህ ቅቤ ምናምን ይጨምራሉ። እንደዚህ ቅቤ ጨምረው ጨው ጨምረው ምናምን ነው የሚበሉት። እኛ ጋር ገጠር ግን እንደዚህ አይደለም። ዝም ብለን እንደዚህ እንቀቅልና በውሃ ብቻ ጨው ምናምን አንጨምርም። እንደዚህ ነው የለመድነው ያደግንበት ስለሆነ ማለት ነው። እኔ አልፈልግም ቅቤ ጨው ምናምን ነገር። ጨው የምንጨምረው እኛ ንፍሮ ላይ ነው እንጂ በቆሎ ላይ እንደዚህ አንጨምርም። ያ ሰላም እንዴት ያባቱ እንደሚያምር። ይኸው ተመልሼ መጣሁ። የበቆሎን ነገር የሁላችሁ ጉዱን ላሳያችሁ ነው። ያ ሰላም ሰላም። ይኸው አሁን ይኸው እንደዚህ ሆኗል እላችኋለሁኝ። ያ ሰላም አሁን እንደዚህ በብርድ ሰዓት አሪፍ ነው። በብርድ ሰዓት ኧረ በለው ደግሞ እንትን የሚል መሰላችሁ እንደ እናንተ? የሰላም ሁለቱንም ነው እንደ በአንድ ጊዜ። እኔ እኮ ከበደኝ። ምንድን ነው እላለሁ። ለካ ሁለት ሆኖ፣ ለካ ሁለት ሆኖ ነው እንደ እናንተ ግን። ኧረ በለው። አያችሁት እናንተ እንዴት አባቱ ምስል ያው አላህ ሽታው እንዴት ደስ እንደሚል። ያው እንግዲህ የተቀቀለ በቆሎ እንዴት ደስ እንደሚል ሽታው የሚያውቅ ያውቀዋል ማለት የሚያውቅ ያውቀዋል። አያችሁት አያችሁት እንዴት እንደሆነ ፍንክትክት ብሏል። እሺ ማሻአላ ተባረከላ። ሰላም ግን እንዴት እንደሚያቃጥል እሺ እናንተ። ይኸው ይኸውላችሁ እንግዲህ ይመስላል። እንደዛ አድርጋችሁ ያው እንግዲህ ያው የሚከተለውን እናንተ ታውቁታላችሁ ማለት ነው። ያው መጋጥ ነው እንግዲህ የት አባቱ አያችሁ። ይኸውላችሁ እንግዲህ በዚህ መልኩ ይኸው ተቀቅሏል ማለት ነው። እንዴት አባቱ ሽታው እንዴት ደስ እንደሚል አያችሁት። እንደዚህ እያደረጋችሁ ብሉ እየቀቀላችሁ። አሁን ክረምት አይደለ? አሁን በቃ ንፍሮ ምናምን ሾርባ፣ እንደዚህ ትኩስ ነገር በቆሎ፣ ያው ታውቃላችሁ ሀገራችንን በክረምት ያው በቆሎ እንደሚበላ ማለት ነው። እና ያው ተጋበዙልኝ ኢንሻአላህ መቼም ትወዱታላችሁ ብዬ አስባለሁ። መቼም ብዙዎቻችን በቆሎ እንወዳለን እና እስኪ subscribe፣ like፣ share አድርጉ። እንደዚሁም በ comment ደግሞ እስኪ የተመቻችሁ ማለት ነው በ comment አሳውቁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።